Naseeha Islamic Media. Naseeha Islamic Media. Subscribe.
የተከበራችሁ የፌስቡክ page ተከታታዮች ሙስሊም ወንድሞቼ፣ السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖች ካላችሁ ሰላም ብያችኋለሁ። أهلا وسهلا። ኢንሻአላህ ባልኩት መሰረት ዛሬ በጊዜ ብቅ ብያለሁ። ያላችሁት እስኪ ገባ እያደረጋችሁ ገባ እያላችሁ share አድርጉ። ኢንሻአላህ share እያደረጋችሁ ግቡ። ዛህረ ጀማል ማሻአላህ አንደኛ ነሽ። أهلا وسهلا። Share አድርጉ ኢንሻአላህ። እስኪ أهلا فيكم ብያችኋለሁ። ኢንሻአላህ أهلا فيكم። በጀሊሉ ፍቃድ ወደ እናንተ ከች ብያለሁ ዛሬ። ያው አብዛኛውን ጊዜ ፌስቡክ፣ ዩቱብ ላይ ነኝ እየሰራው ያለሁት። ዩቱብ ላይ የሌላችሁ ደግሞ በፌስቡክ ኢንሻአላህ ብቅ ብያለሁ። ዛሬ የያዝኩት ርዕስ ነጻነት የሚለው ነው። በቁርአንና በ Bible ኢንሻአላህ እናያለን ማለት ነው። እንኳን በሰላም መጣችሁ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኢንሻአላህ share አድርጉ። ሀናን ሰላም ብዬሻለሁ። ታገኝ ያ ሸምሰዲን አለን አቤት። እና ኢንሻአላህ የምናየው ነጻነት በ Bible እና በቁርአን የሚለው ነው። ስለዚህ ኢንሻአላህ ይገባል አሁን ወደ ርዕሱ ማለት ነው። Bible እና ቁርአን ላይ ወደዛ ርዕስ ከመግባቴ በፊት ነጻነትና መብት የሚባል ነገር አለ። ሁለቱም ለየቅል ናቸው ማለት ነው። ነጻነትና መብት የሚባለው ነገር ለየቅል ናቸው። መብት የሚባለው ነገር አንድ ሰው አድርጎም ሆነ አድርጎ ወይም አድርጎም ሆነ ካላደረገ የማይጠየቅ ነገር ነው። መሰለን ለምሳሌ እኔ ቤት ላይ ሁለት አልጋዎች ካሉ ከሁለቱ አልጋ ላይ በፈለግኩት መተኛት መብቴ ነው። ሁለቱም የራሴ ከሆነ ከሁለቱም በፈለግኩት ላይ መተኛት መብቴ ነው ማለት ነው። ሶስት አይነት ምግቦች ካሉኝ ቤቴ ላይ አንድን የፈለግኩትን መርጬ መብላት ይሄ መብት ይባላል። ሶስት አይነት እንስሳ ካለ ወይም ግመልና ፍየል፣ በግ ወይም አራት ምን ላምም ጭምር ማለት ነው። ከነዚህ ከሶስቱ የፈለግኩትን አርጄ እበላለሁ ካልኩ የራሴ ከሆነ የፈለግኩትን አርጄ መብላት ይሄ መብት ነው ማለት ነው። ፌስቡክን አልገባም ትቼያለሁ፣ ዩቱብ ብቻ ገባለሁ፣ ፌስቡክ ላይ አላይም ማለት መብቴ ነው። ዛሬ ሸበካውን ከፍቼ የፈለኩትን ነገር መጠቀም እፈልጋለሁ ወይም ዛሬ ቀን ሙሉ ሸበካን ዘግቼ ይውላለሁ ማለት መብቴ ነው። ይህ ሁሉ መብት ይባላል። ነፃ ምርጫና መብት ለየቅል ናቸው። ትንሽ መብት ለእናንተ እንትን እንዲሆን ነው የፈለኩት ማለት ነው። ነፃ ምርጫ የሚባለው ደግሞ ለምሳሌ ሐራምና ሐላል፣ ክህደትና እምነት የተባሉ ለምሳሌ አሉ። በሃይማኖት ውስጥ ላይ ስንመጣ ለምሳሌ ሐራምም ነገር ግልጽ ነው፣ ሐላልም ነገር ግልጽ ነው። ኩፍርም ሆነ ክህደትም ሆነ እምነት የሚባለው ምን አይነት እንደሆነ አውቀናል። አላህ ሱብሓነሁ ወተዓላ አስረድቶናል ማለት ነው። በዚህ ላይ ለምሳሌ አንድ ሰው ሐራምን ነገር መብላት ለምሳሌ ወደ ክርስትና መሄድ እንበለው፣ ይሄ ክህደት ሲሆን ኩፍር ሲሆን የፈለገ ሰው ለምሳሌ ወደ ክርስትና መሄድ በእስላም ደረጃ ነፃ ምርጫ ነው። ይሄ ነፃ ምርጫ ነው። ለምሳሌ ሰላት አልሰግድም ማለት አንድ ሰው ይሄ ነፃ ምርጫ ነው በመሰረቱ። ሀጅ አላደርግም ማለት ነፃ ምርጫ ነው። ቁርአን አልቀራም ማለት ነፃ ምርጫ ነው። የመሳሰሉት ነገሮች ለምሳሌ በእምነት ውስጥ ላይ የሚፈጸሙ ነገሮች አብዛኛው ነገር ነፃ ምርጫ ነው። ለምሳሌ ይገደል በግድ ስራ የማይባል ነው። ነፃ ምርጫ ማለት ደግሞ ምን ማለት ነው? ዛሬ በዚህ ሲያደርግ ለሱ ደስ ያለውን የሚያደርግ ነገ ደግሞ የሚቀጣ ማለት ነው። ዛሬ በዚህ ላይ ለኔ ክህደት ይሻለኛል ካለ ነፃ ምርጫ ላይ ከፈለገ መሄድ ይችላል። አይ ከክህደት መመለስ አለብኝ ተብሎ የሚታረድ ሃይማኖት አይደለም ማለት ነው። ቁርአን ላይ ይመጣበታል። በ Bible ም ይህ እንዴት ነው የሚለው ነው። ነፃ ምርጫ የሚባለው ነገር አሁን የዛሬ ርዕሳችን ነፃ ምርጫ የሚለው ነው። ነፃ ምርጫ በ Bible እና በቁርአን እንዴት ይታያል የሚለውን ነው ለማየት የፈለግኩት ማለት ነው። ቅድም እንዳልኩት አንድ ሰው ማመንና አለማመን ወዶ ከሃዲ መሆን ወዶ ሙስሊም መሆን ይሄ የራሱ ምርጫ ነው። ነፃ ምርጫ አለው ብለናል። ለምሳሌ ቁርአን ውስጥ ላይ ሱረቱል ካህፍ ላይ አንቀጽ ወደ 29 አካባቢ ላይ ምዕራፍ 18 ላይ أعوذ بالله من الشيطان الرجيم وقل الحق من ربكم فمن شاء فليؤمن ومن شاء فليكفر إنا أعتدنا للظالمين نارا أحاط بهم سرادقها وإن يستغيثوا يغاثوا بماء كالمهل يشوي الوجوه بئس الشراب وساءت مرتفقا። እውነቱ ከጌታችሁ ዘንድ ነው ይላል። እውነቱ ከጌታችሁ ዘንድ ከጌታችሁ ነው። وقل الحق من ربكم እውነቱም ከጌታችሁ ነው። ቀጥሎስ فمن شاء فليؤمن ومن شاء فليكفر፣ የፈለገ ሰው ይመን፣ የፈለገ ሰው ይካድ። ይሄ ነፃ ምርጫ ነው። እስላም ግድያን ይሰብካል፣ እስላም ራጅነትን ይሰብካል፣ እስላም እንዲህ ነው ይላል አይደል? አይደለም። ቁርአን ደግሞ ምን ይላል እዚህ ጋር? የፈለገ ይመን፣ የፈለገ ይካድ፣ ያሸም ሰው ይመን፣ ያሸም ሰው ይካድ። ይሄ ነፃ ምርጫ ነው። ዛሬ ከመሬት ተነስቶ ሸምሰዲን አላህ አድርጎና ካፍር ይሆናለሁ ካለ መብቱ ነው፣ ነፃ ምርጫው ነው፣ መሆን ይችላል። ነገር ግን إنا أعتدنا للظالمين نارا አይደል እንዴ? للظالمين نارا أحاط بهم سرادقها ይላል እኮ ቀጥሎ ማለት ነው። እኛ ለበዳዮች አጥሮ በእነሱ የከበበ የሆነችውን እሳት አዘጋጅተናል አለ። አሁን እዚህ ጋር ቅድም ነፃ ምርጫ አልኩት እዚህ ጋር ነው ማለት ነው። ቁርአን ውስጥ ላይ ነፃ ምርጫና መብት የሚባለው ነገር ይለያል ብለናል። ነፃ ምርጫ አሁን ለምሳሌ አንድ ሰው የፈለገ ይመን የፈለገ ይካድ አይደል? በመካዱ ግን ጀሃነም አለው ለዛ ሰው። ነገር ግን እዚህ ምድር ላይ ና እና ስለም ካልሰለምክ እንቆርጣለን እንገድላለን የሚለው አስተምሮት በእስላም ላይ የለም ማለት ነው። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም አምላካችን አላህ ሱብሓነሁ ወተዓላ ሱረቱ ዩኑስ አንቀጽ 18 ላይ ምዕራፍ 10 ላይ አንቀጽ 108 ማለት ነው። أعوذ بالله من الشيطان الرجيم قل يا أيها الناس قد جاءكم الحق من ربكم فمن اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها وما أنا عليكم بوكيل። እናንተ ሰዎች ሆይ አለ፣ እውነቱ ከጌታችሁ በእርግጥ መጣላችሁ፣ ሐቁ መጥቷል። በእርሱም የተመራ ሰው አለ የሚመራው ለራሱ ነው፣ የተሳሳተም ሰው የመሳሳት ጉዳቱ በራሱ ላይ ነው አለ። እኔም በእናንተ ላይ ተጠባባቂ አይደለሁም በላቸው አለ። ስለዛ ነቢዩ መሐመድ ብቻ ማድረስ ብቻ ነው ከሳቸው የሚጠበቀው ማለት። ከዛ በዘለለ ና ብሎ ተመለስ ብሎ ከዛ መንገድ እንዲመለስ እሳቸውም አልገደሉትም። لكم دينكم ولي دين፣ ለካህዲዎችም ሃይማኖት አለ መቀጠል ይችላል፣ ለእሳቸውም ሃይማኖት አላቸው መቀጠል ይችላሉ። በመሰረቱ ተጨማሪ ሱረቱል በቀራ ምዕራፍ 2 አንቀጽ 256 ላይ ምንድን ነው የሚለው? لا إكراه في الدين ይላል። ቦታውን እስኪ ገብቼ ላንብብላችሁ፣ ከዛ ወደ Bible እንገባለን። ብዙም መቆየት አያስፈልግም፣ ምክንያቱም ነፃ ምርጫ በእስላም ግልጽ ነው ማለት ነው። ሱረቱል በቀራ ምዕራፍ 2 ላይ አንቀጽ 256 አካባቢ ላይ ማለት ነው። አንቀጽ 256 ኢንሻአላህ ሊግባና 256 أعوذ بالله من الشيطان الرجيم لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم። لا إكراه في الدين አለ፣ በሃይማኖት ማስገደድ የለም አለ። قد تبين الرشد من الغي፣ ጠማማ ቅኑ መንገድ ከጠማማ መንገድ በእርግጥ ተገለጣል። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى አለ። በጣዖት የሚክድና በአላህ የሚያምን ሰው ለእርሱ መበጠስ የሌለበት ጠንካራ ዘለበትን በእርግጥ ጨበጠ ይላል። ከዛስ لا انفصام لها والله سميع عليم፣ መበጠስ የሌለበትን ከአላህም ሰሚም አዋቂም ነው አለ። እዚህ ጋርም ደግሞ በሃይማኖት ማስገደድ የለም የሚለው ግልጽ የሆነን አስተምህሮትን አላህ አስቀምጠዋል ማለት ነው። ስለዛ እስላም ከሚሉ ዝባዝንኬ ግደሉ ይላል ከሚሉ ዝባዝንኬ የተለየ ነው፣ የጸደ ነው ማለት ነው መሰረቱ።
በፍጹም በምንም ተአምር እስላም ከእስላም ውጭ ያሉትን ሰዎችን ግደሉ አይልም። በእስላም በመሰረቱ አንድ ሰው ከእስላም ወጥቶ እስልምናን የሚያከፋፍል ፍርቃ የሚፈጥር ከሆነ፣ እንዲሁም ደግሞ ነፍስን የገደለ ሰው ከሆነ፣ እንደዚህ አይነት ሰዎች እንጂ የሚገደሉት አንድ ሰው በሰላማዊ መንገድ የራሱን ሃይማኖት የሚያከናውን ከሆነ ከሱ ጋር ሰላማዊ ኑሮን እንድንኖር አላህ ሱብሓነሁ ወተዓላ ቁርአንም ሐዲስም አስተምሮናል። በመሰረቱ በሃይማኖት ማስገደድ የለም የሚለው ያለው ቁርአን ውስጥ ላይ ነው። Bible ውስጥ ላይ ከኦሪት ዘፍጥረት እስከ ራእይ ድረስ ማንም ሰው ፈልጎ አያገኝም። ነፃ ምርጫ ከሚሉት አንዱ ምንድነው? አንድ ሰው የራሱን እምነት ያመነበትን በፈለገበት መልኩ ማከናወን ነው። ለዚህ ደግሞ ነፃ ምርጫ የለውም። አንድ ሰው ከክርስትና ውጪ ወጥቶ መኖር አይችልም። በሃይማኖት ማስገደድ የለም የሚለው እምነት ከናካቴው Bible ላይ የለም ማለት ይቻላል። ይሄ ቃል ማለት ነው ቁርአን ውስጥ ላይ ነው ያለው። አያችሁ፣ ገዳይ ተብሎ የሚፈረጀው ሌላ፣ ገዳዩ ሌላ ማለት ነው። አስገዳይ ተብሎ የሚፈረጀው ሌላ፣ አስገዳዩ ሌላ ማለት ነው። ይጨቆናል ተብሎ የሚፈረደው ሌላ፣ በሴትም ደረጃ ይሁን በሌሎችም ሴት ልጅም ነፃ ምርጫ የሌላት አጋጣሚ አለ። ብዙ ነገሮችን ማየት እንችላለን። በእርግጥ በሃይማኖት ዙሪያ ብቻ እስኪ ዛሬ እንየው ማለት ነው። ወደ Bible እንግባና እስኪ የተወሰኑትን እንይ። አሁን Bible ላይ አንደኛ ያደረኩት ኦሪት ዘጸአት ምዕራፍ 22 ላይ፣ ምዕራፍ 22 አንቀጽ 20 ላይ ከእግዚአብሔር በቀር ለአንዳች አምልኮ የሚሰዋ ፈጽሞ ይጥፋ ይላል። ከእግዚአብሔር በቀር ለአንዳች አምልኮ የሚሰዋ ፈጽሞ፣ ለአንዳች አምላክ ማለት ነው፣ ይቅርታ፣ አምላክ የሚሰዋ ፈጽሞ ይጥፋ ይላል። ከእግዚአብሔር ውጪ ላሉት ነገሮች የሚሰዋ ሰው ፈጽሞ ይጥፋ ነው የሚለው። እስላም ነፃ ምርጫ አለው። እዚህ ጋር አንድ በሉት፣ አንደኛ ነፃ ምርጫ የሌለው አንድ በሉት፣ አንድ በሉት። ሁለተኛ ደግሞ ዘኍልቍ ምዕራፍ 25 አንቀጽ 5 ላይ ግቡት እስኪ። ሙሴም ለእስራኤል ዳኞች፣ የእስራኤላን ዳኞች እናንተ ሁሉ በኤልፌጋራን የተከተሉ ሰዎቻችሁን ግደሉ አላቸው ይላል። እዚህ ጋር በኤልፌጋራን የተከተሉ ሰዎችን ምን አድርጉት? ግደሉ አላቸው ይላል። መከተላቸው ነፃ ምርጫ አይደለም፣ Bible ላይ ይገደላል ማለት ነው ያ ሰው። አስምሩት እዚህ ጋር። ሌላውንም ማየት እንችላለን። ዘሌዋውያን ምዕራፍ 20 ቁጥር 2 ላይ ደግሞ የእስራኤል ልጆች እንዲህ በላቸው፣ ከእስራኤል ልጆች ወይም በእስራኤል ዘንድ ከሚቀመጡ እንግዶች ማናቸውም ሰው ዘሩን ለሞሎክ ቢሰጥ ፈጽሞ ይገደላል፣ የአገሩም ሰው በድንጋይ ይወገር ይላል። ይሄ ነፃ ምርጫ አይደለም ማለት ነው። እኔ አሁን ለሞሎክ ልጄን አውጥቼ አሳልፌ መስጣትም አለመስጣትም ነፃ ምርጫ አለው። ነገር ግን እንደ Bible ኡ ከሄደን ማንም ሰው ከሰጠ ያ ሰው ይገደላል። ታዲያ ግደሉ የሚለው የትኛው ሃይማኖት ነው? ቁርአን ወይስ Bible? እዚህ ጋር ዘጸአት ምዕራፍ፣ ዘሌዋውያን ምዕራፍ 20 ቁጥር 2 ላይ፣ ምዕራፍ 20 ቁጥር 2 ላይ ደግሞ የእስራኤል ልጆች እንዲህ በላቸው፣ ከእስራኤል ልጆች ወይም በእስራኤል ዘንድ ከሚቀመጡ እንግዶች ማናቸውም ሰው ዘሩን ለሞሎክ ቢሰጥ ፈጽሞ ይገደል፣ የአገሩም ሰው በድንጋይ ይወገር ይላል። የአገሩ ሕዝብ ጭምር በድንጋይ እንዲወገር አዞታል። ይሄ ነፃ ምርጫ አይደለም ማለት ነው። በግዳጅ ነው። ወደድክም ጠላህም መስጣት የተከለከለ ነው። ወደድክም ጠላህም እግዚአብሔርን ብቻ ማምለክ የተገደድክ ነህ። ነገር ግን በእኛ አይደለም። ነፃ ምርጫ አለው። የፈለገ ይካዳል፣ የፈለገ ያምናል። በሃይማኖት ማስገደድ የለም። ይህንን ሰዎች አሁን ለምሳሌ እንደዚህ ሰዎችን እግዚአብሔር በእምነት አስገድዱ እያለ ነው ያለው ማለት ነው። እንደ Bible ኡ ከሄደን ዘፍጥረት ምዕራፍ 15 ከቁጥር፣ ሁለተኛ ዜና ማለት ነው። ምዕራፍ 15 ከቁጥር 12 እስከ 15 ባለው ላይ በፍጹም ልባችሁና በፍጹም ነፍሳችሁ የአባቶቻችሁን አምላክ እግዚአብሔር ይሹ ዘንድ ቃል ኪዳን አድርጉ ይላል። ይሹ ዘንድ ቃል ኪዳን አድርጉ። የእስራኤል አምላክ እግዚአብሔር የማይፈልግ፣ የእስራኤል አምላክ እግዚአብሔርን የማይፈልግ ትንሽ ወይም ትልቅ ወንድ ወይም ሴት ቢሆን ይገደል ዘንድ ማሉ ይላል። እግዚአብሔርን አንድ ሰው የማይፈልግ ከሆነ ይገደላል። አንድ ሰው ለምሳሌ አይ እኔ አላህን አልፈልግም፣ አላመልክም፣ ድንጋይን ነው የሚያመልከው ካለ ነፃ ምርጫ አለው። በኢስላም ማምለክ ይችላል፣ ነፃ ምርጫ። ነገር ግን ጀሃነም አለ ብለናል። ነፃ ምርጫና መብቱን አይተናል ቅድም መግቢያ ላይ። እዚህ ጋር ደግሞ Bible ኡ ምንድን ነው የሚለው? የእስራኤልን አምላክ እግዚአብሔርን የማይፈልግ ትንሽ ወይም ትልቅ ወንድ ወይም ሴት ቢሆን ይገደል ነው፣ ፈጽሞ ይገደል። እሱ ይገደል ዘንድ ማሉ አለ። ለእግዚአብሔር በታላቅ ድምፅና በእልልታ በእምቢልትና በቀንድ መልክ ማሉ ይላል። ስለዛ ነፃ ምርጫ የሚባለው በ Bible ላይ ይሄን ይመስላል ማለት። ዘዳግም ምዕራፍ 17 ከቁጥር 2 ቀጥለን ብናየው እንዲሁም ከአምላክ እግዚአብሔር ከሰጠ ከአገር ደጆች በማንኛይቱ ውስጥ ወንድ ወይም ሴት ቢሆን ቃል ኪዳኑን የሚያፈርስ በአምላክ በእግዚአብሔር ፊት ክፋት የሰራ ቢገኝ አለ። ቀጥሎም ሄዶ ሌሎችን አማልክት ያመልክ ዘንድ ያመልክ እኔ ላዘዝኋችሁ ለፀሐይና ለጨረቃ ለሰማይም ሰራዊት ሁሉ የሰገደ ቢገኝ ቢያወሩልህም አለ ብትሰማም ያንን ፈጽሞ መርምርላል። እነሆ እውነት ቢሆን በእስራኤል አምላክ እንዲህ ያለ እርኩስ እንደተሰራ እርግጥ ሆኖ ቢገኝ ይህ ክፉ ነገር የሰሩትን ያንን ወንድ ወይም ያችን ሴት ወደ በርህ ታመጣቸዋለህ፣ እስኪሞቱን ድረስ በድንጋይ ትወግራቸዋለህ ይላል። እዚህ ጋር አንድ ሰው ወይም ለፀሐይም ሆነ ለጨረቃ ለሰማይም ሆነ ለሰማይ ሰራዊቶች ለአንዱ ከሰገደ ያ መስገድ እውነት ሆኖ ከተገኘ አምታችሁ ውገሩት ነው የሚለው Bible። ዘዳግም ምዕራፍ 15 ከቁጥር ምዕራፍ 17 ከቁጥር 2 እስከ 5 ያለው 5 ላይ ምንድነው የሚለው? ይህ ክፉ ነገር የሰሩትን ያንን ወንድ ወይም ሴት ወደ በርህ ታወጣቸዋለህ። ቀጥሎስ ምን ትላለህ? እስኪሞቱን ድረስ በድንጋይ ትወግራለህ ይላል፣ ትወግራቸዋለህ ይላል። ግልጽ ነው። ታዲያ ነፃ ምርጫ Bible ላይ ነው ወይስ ቁርአን ላይ ያለው? ቁርአን አንድ ሰው እኔ ዛሬ ለምንም መስገድ መብቴ ነው፣ ነፃ ምርጫ ነው። ይኸው እየሰገዱትም ነው ያሉት ክርስቲያኖች፣ አይሁዶችም ለመሳሰሉ ሰዎች በዚህ ምድር ላይ ያሉት ሃይማኖቶች ሁሉ እየሰገዱ ነው ያሉት። እነዛን ቁርአን ላይ አንድም ቦታ ላይ አምታቸው ግደሉ አላለም። ነገር ግን ክርስቲያኖች ያሉበት ህይወትና Bible የሚያዘው ሰማይና ምድር ነው፣ አይገናኝም። ከናካቴው አይገናኝም። ሰማይና ምድር ነው ማለት ነው። እነሱ ያሉበትና Bible የሚያዘው። Bible ኡ ምንድን ነው የሚለው አያውቁትም። እነሱ የራሳቸውን ብቻ ነው የሚከተሉት ማለት ይቻላል፣ ራሱ ማለት ነው። ዘዳግም ምዕራፍ 13 ላይ አንቀጽ ከ4 እስከ 6 ባለው ላይ ደግሞ አምላካቸው እግዚአብሔር ትከተሉ፣ እርሱንም ፍሩ፣ ትእዛዝንም ጠብቁ፣ ቃልንም ስሙ፣ እርሱንም አምልኩ፣ ከእርሱ ጋር ተጠበቁ ይላል። ቀጥሎም ደግሞ አምላክ እግዚአብሔር ትሄድበት ዘንዳ ካዘዘበት መንገድ ሊያወጣ ከግብፅ ምድር ካወጣቸው ከባርነት ቤት ካዳናችሁ ከእግዚአብሔር ከአምላካቸው ከእግዚአብሔር ሊያስታችሁ ተናግሯልና ነቢይ ወይም ህልም አላሚ ይገደላል። አንድ ሰው መጥቶ ይህን መንገድ እንከተል ብሎ ወይም ካዘ ወይም የሆነ ከሰበከ ራሱ ይገደላል ማለት ነው። ዘጸአት ምዕራፍ 31 ላይ እዚህ ጋር የበለጠ መርዶ ሲሞት እንግዲህ እግዚአብሔር ሙሴን እንዲህ ብሎ ተናገረ። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ የሚቀድሳችሁ እግዚአብሔር እንዲሆንክ ታውቁ ዘንድ በእኔና በእናንተ ዘንድ ለልጅ ልጃችሁ ምልክት ነውና ምን በሉ ሰንበቶችን ጠብቁ አለ። ስለዚህ ለእናንተ ቅዱስ ነውና ሰንበትን ጠብቁ። የሚያረክሰው ሰው ሁሉ ፈጽሞ ይገደል። ስራንም በእርሱ የሰራ ሁሉ ሰው ሁሉ ከአሕዛብ መካከል ተለይቶ ይጥፋ። 6 ቀን ስራን ስራ፣ ሰባተኛ ቀን ለእግዚአብሔር የተቀደሰ የእረፍት ሰንበት ነው። በሰንበት ቀን የሚሰራ ፈጽሞ ይገደላል። በሰንበት ቀን የሚሰራ ፈጽሞ ይገደል። አያችሁት? እዚህ ጋር አንድ ሰው በሰንበት ቀን የሚሰራ ከሆነ ይገደላል። በጁማ ቀን አንድ ሰው መስራትም አለመስራትም ነፃ ምርጫ አለው። በጁማ ቀን የሚሰራ ይገደላል አለው። እንግዲህ ግድያ ነው የሚሰብከው የራሳቸው ሃይማኖት እየሆነ እያለ ያዙ ልቀቁኝ እስልምና እንዲህ ነው ብሎ ማዋሸት ምንድን ነው ያስፈለገው? ወይስ እንደዚህ አይነት የ Bible ጥቅሶችን እውን ለማድረግ አስበው ነው እነሱ እንደዚህ የሚሉት? ለነገሩ ያው ሰንበትን ብቻ ሙስሊሞች አይደሉም ክርስቲያኖችም ራሱ አያከብሩትም። በመሰረቱ አብዛኛው ሰዎች እንደፈለጉ እየሰሩ ነገር ግን እንዲሰሩ ሳይሆን እንዲገደሉት ነው Bible ያዘዘው። በሰንበት ቀን የሚሰራ ከሆነ ይገደላል በመሰረቱ። ይሄ ነፃ ምርጫ አይደለም ማለት ነው። ማንም ሰው ቢሆን። ይሄን ስንል ደግሞ ምን እላለሁ? አይ ይሄ እኮ ድሮ ነው፣ አሁን እኮ አዲስ አምላክ መጥተዋል። በመሰረቱ ይሄን ይመስላል እንግዲህ ብሉይ ኪዳን ነው የሚለው አዲስ ኪዳን አይልም ይላሉ። ብሉይ ዘመን ላይ እግዚአብሔር ተሳስቶ የተሳሳተ አመለካከት ነው የነበረው ነው። በብሉይ ዘመን ላይ እግዚአብሔር ስህተተኛ ነበር ወይ ነው የኛ ጥያቄ። አይ አይደለም ትክክለኛ ነው ካላችሁ እንደ አምላካቸው ነፃ ምርጫ የለም በመሰረቱ። ሌላ ነገር የሚያወሩ ከሆኑ ምናልባት ብሉይ ዘመን ላይ እንደዚህ እንደዚህ የሚሉ ከሆነ በብሉይ ዘመን ላይ እግዚአብሔር በስህተት ውስጥ ላይ ነው የነበረው። ተሳስቶ ተሳስቶ ከጊዜ በኋላ ተስተካከለ ነው። ጮቅኖ ጮቅኖ ከጊዜ በኋላ ምህረት ተደረገ ነው።
ይሄንንም ካሉ ደግሞ የቱ ጋ ነው ተሽሯል የሚል አለው ብላችሁ ትጠይቃላችሁ። ኢየሱስ ሽሯል እንዳንል ማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ምንድነው ያለው? ኢየሱስ ራሱ ምንድነው ያለው? እኔ ሕግና ነቢያትን ልሽር አልመጣሁም ሊፈጽም እንጂ ነው ያለው በመሰረቱ። ስለዛ ይሄ ነው ነፃ ምርጫ የሚባለው በ Bible ደረጃ። ተጨማሪ ብናይ ሉቃስ ወንጌል ምዕራፍ 17 ምዕራፍ 19 ቁጥር 27 ላይ ማለት ነው። ምን ይላል? ምዕራፍ 19 ቁጥር 27 ላይ ነገር ግን እነዛ በላያቸው ሊነግስ ያልወደዱትን ጠላቶችን ወደዚህ አምጧቸው በፊቴም እረዷቸው ነው የሚለው። ኢየሱስ ራሱ ነፃ ምርጫ አልሰጠም። እነዛ በላያቸው ሊነግስ ያልወደዱትን ጠላቶችን ወደዚህ አምጧቸው በፊቴም እረዷቸው። የመጨረሻ ቃል ማለት ነው። በቃ በኢየሱስ ንግስና ያላመነ ሁሉ ይታረዳል ነው እንደ Bible ረዳት። እስላምስ ቢሆን ቅድም እንዳነበብኩት فمن شاء فليؤمن ومن شاء فليكفر لا إكراه في الدين قد تبين الرشد من الغي። በሃይማኖት ማስገደድ የለም። ቅኑ መንገድ ከጠማማ መንገድ በእርግጥ ተገለጠ ነው። እስላም ይህንን ነው የሚያስተምረው። እንግዲህ ክርስቲያኖች በየሜዳው ላይ እስላምን ገዳይ አድርገው ያቀርባሉ። Bible ደግሞ ነፃ ምርጫ የለው። በሴት ደረጃ ብንመጣ ይህንን ነው የሚያሳየው። ብዙ ነገሮች አሉ Bible ላይ ነፃ ምርጫ የሌላቸው። በተለይም ሴት ልጅ ከወንድ ጋር ነፃ ምርጫ የላቸውም በፍጹም። ነፃ ምርጫ የሚባል ነገር የለም። በተለይም በፍቺ ዙሪያ ላይ ራሱ ቢታዩት የለም ነፃ ምርጫ ለሴት ልጅ ማለት ነው። እና ይህን ይመስላል። እስኪ ደጉ ከላይ እየተንጫጨ ነበር፣ ካለ ግባና እንወያይ፣ ካልሆነም ደግሞ ያው የዛሬ ትምህርታችንን በዚህ እንቋጨዋለን ማለት ነው። ደጉ አለክ? ክርስቲያኖች ካላችሁ ግቡ እስኪ ላስገባችሁ፣ ሊጋብዛችሁ፣ እንወያይ ወይም ጥያቄ ካላችሁ። እሺ፣ ጥቁር ድንጋይ አናመልክም፣ ድንጋይ ምንም አያደርግም። እሺ፣ እሱ ሌላ ነገር ነው ራሱ መሰረቱ። ጥቁር ድንጋይን የሚያመልክ ካለ አታመልክ፣ ስህተት ነው ራሱ። እንዴት የሰው ልጅ ጥቁር ድንጋይን ያመልካል? ሰላም ሰላም ሰላም። ጥቁር ድንጋይ ማምለክ እኮ ከስህተት ሁሉ ስህተት ነው። ኢየሱስን ማምለክ ከስህተት ሁሉ ስህተት ነው። ማርያምን ማምለክ ከስህተት ሁሉ ስህተት ነው። አሜን አሜን እንደምትል ተስፋ አደርጋለሁ። ጽንስንና የሰው ልጅን ባሪያና ፍጡርን ማምለክ ራሱ ስህተት ነው። ድንጋይን ማምለክ ስህተት ነው ራሱ። ሁለቱም አንድ ናቸው። መስማት፣ ጥቅም መስጣት፣ መጉዳት የማይችሉ ናቸው በመሰረቱ። ድንጋይን የሚያመለከ ሰውን የሚያመለከ ሁለቱም እኩል ናቸው። ምንም ጥቅም ሊሰጡ አይችሉም። ነገር ግን አንድ አምላካችን አላህ ሱብሓነሁ ወተዓላ የጌቶች ሁሉ ጌታ፣ የፈጣሪዎች ሁሉ ፈጣሪ፣ የሰው ልጅን ሁሉ ያስገኘ ያለና የሚኖር የሆነውን አላህ ሱብሓነሁ ወተዓላ እሱን ያመለከ ይድናልም ጥቅምን ያገኛል። በመሰረቱ የፈጠረውም እሱን እንዲያመልክ ነው ማለት ነው። ግልጽ ነው። ስለዛ እስኪ አሁን ግባ፣ የሰንበቱን ድገም እያሉ ነው። እሺ አህመዲን ጀበል ወንድም፣ እሺ መርሐባ። ሰንበት ዘጸአት ምዕራፍ 31 ላይ ከቁጥር 12 ላይ ያለው ነው። እና እሱን እንኳን ብዙም እንትን አላልኩም አይደል? ይቅርታ። ዘጸአት ምዕራፍ 31 ከቁጥር 1 ከቁጥር 12 ላይ እግዚአብሔር ሙሴን እንዲህ ሲል ተናገረ ይላል። ዘጸአት ምዕራፍ 31 ከቁጥር 12 እስከ 15 ይዛሃል። ዘጸአት ምዕራፍ 31 ከቁጥር 12 እስከ 15 እግዚአብሔር ሙሴን እንዲህ ሲል ተናገረ፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ የሚቀድሳችሁ እግዚአብሔር እንደሆንኩ ታውቁ ዘንድ በእኔና በእናንተ ዘንድ ለልጅ ልጃችሁ ምልክት ነውና ሰንበቶችን ፈጽሞ ጠብቁ። ስለዚህ ለእናንተ ቅዱስ ነውና አይደል እንዴ? ቅዱስ ነውና ሰንበትን ጠብቁ። የማያረክሰው ሰው ሁሉ ፈጽሞ ይገደል። ስራንም በእርሱ የሰራ ሁሉ ከአሕዛብ መካከል ተለይቶ ይጥፋላል። 6 ቀን ስራን ስራ፣ ሰባተኛው ቀን ለእግዚአብሔር የተቀደሰ የእረፍት ሰንበት ነውና በሰንበት ቀን የሚሰራ ሰው ሁሉ ፈጽሞ ይገደል በማለት ያዛል ማለት ነው። ለምንድን ነው እንደዚህ የሆነው ብለን ስንጠይቅ ደግሞ በዓል ማለት እያሉ ነው። እስኪ ወገኔ ግባ፣ እስኪ እዚህ ጋር ላስገባ እንዴ? ፍቃደኛ ከሆንክ እስኪ አሳውቀኝና ላስገባ። ስለዛ ለምንድን ነው በሰንበት ቀን እንዳትሰሩ ያለው? ደግሞ እግዚአብሔር ራሱ ደክሞ ያረፈበት ቀን ስለሆነ ነው። እግዚአብሔር 15 ላይ ይገልጻል፣ 16 አካባቢ ላይ ይገልጻል። እግዚአብሔር ያረፈበት ቀን ነው ማለት ነው። ለዛ ነው። ትገባላችሁ ወገናችን፣ ክርስቲያን ወገኖች ትገባላችሁ።
ካልገባችሁ እኔ ልውጣ፣ ሌላ ፕሮግራም ስላለኝ። ዩቱብ ላይ ነኝ ያለሁት በዚህ ሰዓት አልጠፋውም። ምናልባት ብዙዎች እየጠየቃችሁት ነው ውስጥ መስመር ሸምሰዲን ቱብ ብላችሁ ዩቱብ ላይ ማግኘት ትችላላችሁ። በየቀኑ አንዳንድ ቪዲዮ ይለቀቃል። በነገራችን ላይ ዩቱብ ላይ ወደዚህ share አላደረኩም እንጂ። ማን ነው ጥያቄ ያላችሁ? ምን እያለ ነው? ከአንተ አፈታት ነው። ግን እነዚህ ክፍሎች ተነቧል። ኢየሱስ እኔ መንገድ እና እስኪ ግባና ና እስኪ ዲዋይ ደጉን አይደል ደግ ነው የምለው፣ ደግ ታደነ የምለው ምናምን። ግባ፣ ደውያለሁ፣ አንሳና ግባ። ችግር የለም። ይሄ ርዕስ ከበድ የሚል ከሆነ እንጣና በአንተ ርዕስ እንወያያለን። አብሽር። አንሳው እንጂ ወገኔ፣ ምን ነው? አያነሳም። ጠበቅኩ ጠበቅኩ ጠበቅኩ፣ ቀይ ያዘ ገና። ግባና እንወያይ፣ ምንም ችግር የለም። አሁን ያነሳውን ራሱ ዮሐንስ ወንጌል 14:6 ላይ ያለው ራሱ አንስተን እንወያያለን እና ብቻ ግባ ግባ እዚህ ማለት ነው። እዚህ ጋር ገብተህ እሱን ራሱ አንስተን እንወያይ። የበፊቱን ችግር የለውም። ምናልባት ያው ግድያውን አብዛኛውን ስለሚታምኑ ማለት ነው። ቀየት ያዝ፣ ችግሩ አትገቡም፣ ትንጫጫላችሁ እንጂ ወገኔ። አሁን ግባ እስክ። እሺ ሀቢቢ አፍዋን። አይገባም እኮ ወላሂ ቀይ ነው የያዘው ራሱ። እኔ በጣም ነው የምታሳዝነኝ ማለት ነው። ምን ነው ጋሮ ላይ ቁጭ ብላችሁ መንጫጫት ለምን ፋይ? እስኪ ወታቸው ተወያዩ። እስኪ comment ላይ በተለይም አንተ አስቸጋሪ ነህ በመሰረቱ። Comment ላይ ሁሌም ትንጫጫለህ፣ ግን አትገባም። እዚህ ግባና እስኪ እንወያይ። አሁን ካለ እሺ ጥያቄ አለኝ አቡሽ ጠይቀኝ ጠይቀኝ። በ comment ነው ወይስ በመግባት ነው? እኔ በቲክቶክ እየተናገሩ ነው እንዴ? እኔ በሰሞኑ ኢንተርኔት ስለሌለኝ አልገባም። ራሱ ኢንተርኔት የለኝም ነበር። እሺ የት ሄዳ? ጥያቄ አለኝ አልክ ሰው አቡሽ ጠይቃ፣ ወይም ሊወጣ ነው። እኔ ሌላ ፕሮግራም አለኝ 10 ሰዓት ላይ ማለት ነው። ስለዛ ሊወጣ ነው። አፍጥን። ስራ ቦታ ነኝ። ለመጻፍ ግን ስራ ቦታ አይደለም። ለንግግር ችግር የለም። እጅ አይደል የሚጽፈው ገና ወይስ በአፍ ነው የምትሰራው አንተ? በእጅ ትጽፋለህ፣ በአፍ ትሰራለህ ነው? ካልሆነ ደግሞ ያው ስልክን እየጎረጎር ስራ ቦታ ነኝ ማለት ይሄ አይናቸውን ጨፍኑ ሊሸውዳቸው አይነት ነገር ነው ይመስለኝ። ምክንያቱም እጅ እየጻፈው እንኳን አፍ መናገር አይከብድም ብዬ ነው። ለአፍ ራሱ ሰዓት ይኖራል ብዬ ነው የሚያምነው እንደኔ ከሆነ። ስለዛ ያው አይናቸውን ጨፍኑ ሊሸውድ አይነት ነገር አያዋጣም። ለመጻፍ እንኳን የተመቸ እንዴት እንዴት ይላል? ግልጽ ነው። እሺ ወገኔ አቡሽም አልመጣም። እሺ ለማንኛውም ሰዓት እየሄደ ነው። ስራ ቦታ ነኝ ይላል። እውነት በጣም ነው የሚገርመው ራሱ ለመጻፍ እንኳን ስራ ቦታ አይደለም፣ ለመናገር ስራ ቦታ ነው ወይስ የአፍ ስራ ተጀምሯል? እሺ ለማንኛውም እሺ ጨርሻለሁ። አቡሽ እየመጣ አይደለም፣ አንተን ነበረ ጠበቅኩት። ለነበረን ቆይታ በጣም አመሰግናለሁ። ያ ጀማ ነፃ ምርጫን በተመለከተ ብዙ ነገር ማየት ይቻላል። ግን ያው የት ጠፋ ስላላችሁት ነው ብቅ ብቅ እያልኩ ያለሁት። ያው ስራ ቦታ ነኝ አለ። ለማንኛውም መልካም ቆይታ ይሁንላችሁ። ለነበረን ቆይታ በጣም አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።